ከግብርና ኢንቨስትመንት ዘርፎች መካከል ከ2 ዓመታት በፊት በ2015 ዓ.ም የጸደቀው የኮንትራት ፋርሚንግ አንዱ ነው። አሚባራ የእርሻ ልማት ድርጅት በዘርፉ በመካከለኛው አዋሽ አካባቢ የሱፍ አበባ ሰብል በ1000 ሄክታር መሬት ላይ እያለማ ይገኛል።
በ contract farming አርቲክራፍት ከሚባል company ጋር በጋራ ተፈራርመን የምንሰራው ማሳ ላይ ነው ያለነው። 1000 ሄክታር agreement አለን። ከዛ ውስጥ እንግዲህ አሁን ያለንበት የምታየው 9 ሄክታር አካባቢ cover የሚያደርግ area ላይ ነው ያለነው። ከተዘራም almost አንድ ወር አካባቢ ያለፈው ነውና ልክ እንደዚሁ በቅደም ተከተል የተዘራ ከ200 ሄክታር በላይ አሁን ላይ ያደረሰ አለን።
አሚባራ እርሻ ሁለቱን approach ይጠቀማል። አንደኛው የራሱ መሬት አለው። የራሱ መሬት በራሱ ጊዜ ማልማት እያለማ ያለበት ሁኔታ አለ። በሁለተኛ ደረጃ ደግሞ በ contract farming እያስመረተ ነው። ቀጥታ ከዚህ company ጋራ በግብርና ምርት ውል ገብቶ እሱ የሚያቀርባቸው ድጋፎች አሉ። ለምሳሌ ከፋይናንስ አንጻር የሚያቀርበው ድጋፍ ይኖራል። ከዘር አንጻር የሚያቀርበው ድጋፍ ይኖራል። So እሱ እነኝን ቴክኖሎጂዎች ያቀርባል። አምራቹ ደግሞ አምርቶ ቀጥታ ለዚህ company ተደራሽ ያደርጋልና ይህን በማመቻቸት ሂደት ውስጥ በርካታ ስራዎች እየተሰሩ ነው።
ሀገራችን በዋናነት ለዘይት ፋብሪካዎች በግብዓትነት የሚውለውን የሱፍ አበባ ሰብል ከውጭ ታስገባለች። ድርጅቱ ይህንን የውጭ ምንዛሪ ለማስቀረትና ምርቱን በሀገር ውስጥ ለመተካት እየሰራ መሆኑን ነግሮናል።
ተጨማሪ ግብዓት ነው የሚሆነው። ይሄ እንግዲህ በተለይ ለዘይት ፋብሪካዎች ትልቅ እጥረት ነው ያለው በሀገር አቀፍም ደረጃ የሱፍ ሰብልና ከውጭ ነው crude oil ኡን import የሚያደርጉት። ስለዚህ import substitution ላይ ለመስራት የእኛ ድርጅት ደግሞ በዚህ በዘንድሮ በጀት ዓመት agreement ኡ እንዳለ ሆኖ በተጨማሪነትም ደግሞ በራሳችንም ይዘናል እና እንግዲህ ተጨማሪ income፣ ተጨማሪ የስራ እድሎችንና ከዛም በተጨማሪ ደግሞ foreign currency ም ላይ ደግሞ foreign currency saving ይሰራል ማለት ነው።
በአፋር ክልል በሰፊ ሄክታር መሬት ላይ እየለማ የሚገኘው ይህ የሱፍ አበባ ሰብል ገበያ ከማረጋጋት ባለፈ የሰብል አይነቱ በአካባቢው እንዲስፋፋ የእውቀት ሽግግር እያደረገም ነው።
ከሀገር ውስጥ የሚገኝ ምርት obviously የገበያ ማረጋጋት ስራን ይሰራል። አንድ የማምረቻ ወጪውም ዝቅተኛ ነው የሚሆነው። So ለፋብሪካዎችም ግብአት ሆኖ በሚደርስበት ሰዓት ላይ በተሻለ ዋጋ ያገኙታል። ሁለተኛ እየተስፋፋ ይሄዳል ብለን ነው የምናስበው። አሁን ጥጥ ላይ ልክ በ outgrower scheme እንደያዝናቸው አርሶ አደሮች sunflower ንም plan ኣችን ምንድን ነው? ሱፍ በመንትን ጥጥ በማይኖርበት ጊዜ ላይ የጥጥ ማሳዎች ላይ እንዲያመርቱ የአካባቢውን በተለይ ጥጥ አምራች የሆኑ አርሶ አደሮችን እንደ demonstration site ተጠቅመን እያሳየናቸው ነው ያለውና አሁን ላይ interest አለ።
የኮንትራት ፋርሚንግ አዋጅ ይዞት የመጣው ይህ እድል መሬት ጦሙን እንዳያድርና በግብርና ኢንቨስትመንት ዘርፍ የተሰማሩ አልሚዎች በገንዘብ እጥረት ምክንያት ስራቸው እንዳይስተጓጎል እያደረገ ይገኛል።
ከፍተኛ የስራ እድል የሚፈጠርበት፣ የቴክኖሎጂና የእውቀት ሽግግር በተለይ ለአነስተኛ ይዞታ ያላቸው አርሶ አደሮች ጋር በጋራ መስራት የሚያስችል platform ነው። ለአንዳንዶቹ ደግሞ የ contract farming አዋጅ 2015 ላይ ሲጸድቅ ትልቅ እድል ፈጥሮላቸዋል። ምክንያቱም መሬት ወስደው የፋይናንስ እጥረት ያለባቸው ባለሀብቶች፣ ሌላ ደግሞ ፋይናንስ ኖሮት መሬት መውሰድ የማይፈልግ ባለሀብት ደግሞ አለ። እነሱን የማገናኘትና ማልማት እንዲችሉ እድልም እየተፈጠረ ነው ያለው። ከክልል ከሚመለከታቸው ቢሮዎች ጋር የማገናኘት፣ ውይይት የማድረግ፣ ችግሮች እንዲፈቱላቸው የማድረግ ስራዎች እየተሰሩ ነው ያሉት።
የግብርና ሚኒስቴር እንደ አሚባራ ያሉ የእርሻ ልማት ድርጅቶች ሀገር የምታወጣውን የውጭ ምንዛሪ ከማስቀረት ባሻገር ወደ ውጭ በመላክ ተጨማሪ ገቢ የሚያስገኙ እንዲሆኑ እየሰራ ነው።
እንደ ሀገር እኛ የምንፈልገው ኤክስፖርት የሚደረጉ commodity ዎች ላይ ባለሀብቱ እንዲሰራ ይፈለጋል። Import ን ደግሞ መተካት አለብን። ስለዚህ እነዚህን ሁሉ ታሳቢ ያደረገ ምክረ ሀሳብ እንደ ግብርና ሚኒስቴርና በክልልም ወረድ ስንል የግብርና ቢሮና ሌሎችም ተቋማት ይህንን ያደርጋሉ።
ኢትዮጵያ ካላት ሰፊ መሬትና የሰው ኃይል አንጻር የግሉ ዘርፍ አልሚዎች በግብርና ኢንቨስትመንት ዘርፍ እንዲሰማሩ መንግስት ከምንጊዜውም በላይ ምቹ ሁኔታዎችን እየፈጠረ ይገኛል።